ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ፊልድ ማርሻል ብርሃኑ ጁላ የአስመራውን ስምምነት ጥሰዋል ተባለ። እንዲሁም ጄኔራሎቹ አዲሱ ዓመት የመለቃቀም ስራ ዓመት ነው ሲሉ አሳውቀዋል የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። ፊልድ ማርሻል ብርሃኑ ጁላ የአስመራውን ስምምነት የሚጥስ ተግባር ፈጽመዋል አለ ድርጅቱ። በጉዳዩ ላይ ከኢትዮጵያ መንግስትም ከጠቅላይ ኤታማዦር ሹሙም ማብራሪያ ተጠይቋል። ከቀናት በፊት ጳጉሜ 1 ቀን 2016 ዓ.ም ፊልድ ማርሻሉ በሐረር ከተማ አንድ አዳራሽ ውስጥ የምስራቅ እዝን ታሪክ የሚዘክር የመጽሐፍ ምረቃ ሲያከናውኑ ባደረጉት ረዘም ያለ ንግግር በርካታ ጉዳዮችን አንስተው ነበር። ግብፅን በይፋ ታሪካዊ ጠላት ሲሉ ያወጁበት፣ በኢትዮጵያ ውስጥ የሚንቀሳቀሱ አብዛኞቹን የመንግስት ተቃዋሚዎችን የግብፅ ስሪቶች ሲሉ የተናገሩበትም ነበር። ፊልድ ማርሻሉ ወያኔ ያሉት ህወሓትንም ኦነግንም ኦብነግንም የፈጠረችው ግብፅ ናት፣ አሁንም ፋኖና ሸኔን የምትቀልበው እሷው ናት ሲሉ መፈረጃቸውን መዘገባችን አይዘነጋም። በእርግጥ ፊልድ ማርሻሉ ከግብፅ በመቶ ሺዎች ዶላርን ተቀብለው ኢትዮጵያ ላይ መስራታቸውን ያልካዱትን የብርሃኑ ነጋውን ከኢዜማ ውጪ አብዛኛውን ፓርቲ በግብፅ ስሪትነት ወይንም ደግሞ ተላላኪነት ፈርጀዋል። በዚህ ፍረጃቸው ውስጥ ግብፅ የፈጠረቻቸው በሚል ከጠቀሷቸው ውስጥ አንዱ የሆነ ኦብነግ የፊልድ ማርሻሉን ንግግር የሚያወግዝ መግለጫም አውጥቷል። ፓርቲው በመግለጫውም መሰረት የሌለው የፓርቲው ታማኝነትና ህጋዊነት ላይ የተፈጸመ ግልጽ ጥቃት ነው ሲልም ገልጾታል። ከኢትዮጵያ መንግስት ጋር በአስመራ ጥቅምት 2016 ዓ.ም ላይ ስምምነት የፈጸምን ህጋዊ ድርጅት ነን ያለው ኦብነግ በዚህ ስምምነት ሁለቱም ተፈራራሚዎች ጥላቻን አንዳቸው በአንዳቸው ላይ እንዳያነሱ፣ ኦብነግም ሰላማዊ የፖለቲካ ትግልን ብቻ በኢፌዴሪ ህገ መንግስት መሰረት እንዲያከናውን መስማማታችን የሚታወስ ነው ይላል። ይሁን እንጂ አሁን በፊልድ ማርሻሉ የተደረገው ስም የማጥፋት ንግግር ግን ይህንን የአስመራውን ስምምነት የሚጥስ ተግባር ሆኖ አግኝተነዋልም ብለዋል። ኦብነግ ከየትኛውም ኃይል ጣልቃ ገብነት ውጪ ለኦጋዴን ሶማሊያ ህዝብ መብት የተመሰረተ ድርጅት ቢሆንም ከኢትዮጵያና ሶማሊያ ድንበር ግጭት ጋር ስሙ ሲያያዝ ቆይቷል የሚለው ድርጅቱ አሁን ተፈጸመብኝ ያለውን ቅስቀሳም ተቀባይነት የሌለው በማለት አሳውቋል። እንዲሁም በዚህ ንግግር ላይ ፊልድ ማርሻሉ የሚሆኑ የኢትዮጵያ መንግስት ማብራሪያ እንዲሰጡ አሊያም በተዛባ መልኩ ቀርቦብኛል በማለት ግልጽ እንዲያደርጉ እንጠይቃለንም ብሏል። ይህንን ጉዳይ በተመለከተ ምላሽ አለመስጠትን ግን ስምምነቱን እንደመጣስ ወስደን ድርጅታችንም እንደ ሰላማዊ ታጋይ ሳይሆን እንደ ጠላት እንደተቆጠረ እንወስደዋለን ሲልም አሳውቋል። በፊልድ ማርሻሉ ንግግር ግብጽ የሰራቻቸውና ግብጽ የምትቀልባቸው የተባሉት ሌሎች አካላቶች ግን ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የሰጡት ምንም አይነት ምላሽ እንደሌለ ታውቋል። በሌላ ዜና ጄኔራሎቹ አዲሱ ዓመት የመለቃቀም ስራ ዓመት ነው ሲሉ አሳውቀዋል። ወታደራዊ አመራሮቹ የፖለቲካ ስራዎች ላይ መሳተፍ ከጀመሩም ሰነባብተዋል። ለወትሮ በመገናኛ ብዙሃን እምብዛም የማይታዩትና የማይታወቁት የሀገሪቱ የሰራዊት አመራሮች በብልጽግናው ዘመን በብልጽግናው ልሳናት እየቀረቡ የብልጽግናውን ጉዳዮች ማብራራታቸው ግን የተለመደ ጉዳይ እየሆነ መጥቷል። እንዲህም ሆኖ አዲሱን ዓመት በማስመልከት የሰራዊቱ የእዞች አዛዦች ያስተላለፏቸው መልእክቶችም አዲሱ ዓመት የጦርነት ነው የሚል አንድምታ ሊሰጣቸው የሚችሉ ሆነው ተገኝተዋል። አብዛኞቹ ደግሞ ስራቸው በ2017 ሽብርተኛውንና ጽንፈኛ ሲሉ የጠሯቸውን አካላትን መለቃቀም እንደሆነ ነው የገለጹት። ልክ ባለፈው ዓመት መስከረም ወር ላይ የሰራዊቱ አዛዥ ፊልድ ማርሻል ብርሃኑ ጁላ እነዚህ በመንግስት ላይ ነፍጥ ያነሱ ሁለት አካላትን ደምስሰናቸዋል፣ የቀረን የመለቃቀም ስራ ብቻ ነው በማለት ገልጸው እንደነበር የሚታወስ ነው። እነሆ ከአንድ ዓመት በኋላም የእዝ አዛዦች የቀጣይ ዓመት ስራ የመለቃቀም ነው ያሉ ናቸው። ይህንን በማለት ቀዳሚው ደግሞ የማዕከላዊ ዕዝ ዋና አዛዥ ሌተናንት ጄኔራል ዘውዱ በላይ ሆነዋል። የእኚህ ጄኔራል መልእክትም ተንጠባጥበው ወደ አዲስ ዓመት የተሻገሩ የጥፋት ኃይሎችን አሳደን በመልቀምና ሙሉ በሙሉ በማጽዳት ሰበር ዜና የምናስነግርበት የብልጽግና ዓመት ይሆናል ይላል። ቀጣዩ ዓመትም የጦርነት ነው በማለት የሚቀጥሉት ደግሞ የስድስተኛ ዕዝ ዋና አዛዥ ሜጀር ጄኔራል ብርሃኑ ጥላሁን ናቸው። ሸኔ ያሉትን ኃይል ትርጉም ወደሌለው ደረጃ አድርሰነዋል የሚሉት እኚሁ ጄኔራል ደግሞ በቀጣዩ ዓመትም ሌሎች ኃይሎችን አዳክሞ መምታት ስራችን ይሆናል በማለትም ያክላሉ። ጠቅላይ ሚኒስትሩና አጋሮቻቸውን ለመጠበቅ ተቋቁሞ ወደ እርስ በርስ ጦርነት የተሸጋገረው የሪፐብሊኩ ጥበቃ ኃይል ዋና አዛዥ ብርጋዴር ጀነራል ተስፋዬ ረጋሳ ከፋኖና ኦሮሞ ነጻነት ሰራዊት ጋር ተዋግተናል፣ ሀገርን ከብተና ለመታደግ ስንል የከፈልነው ነው በማለትም ብልጽግናን ማዳን ሀገርን ማዳን እንደሆነ የሚጠቁም መስዋዕትነት ማድረጋቸውን አንስተዋል።
የምስራቅ እዝ ዋና አዛዥ ሌተናንት ጄኔራል መሐመድ ተሰማም የጽንፈኛውን የስልጣን ጥም እንዳይሳካ አደረግን ያሉ ሲሆን፣ የሰሜን ምዕራብ እዝ አዛዡ አሰፋ ቸኮል ደግሞ የአማራ ክልል መንግስትን ከመፍረስ ታደግን በማለት ይገልጻሉ። ሌላኛው በክልሉ ባለው ጦርነት በሙሉ አቅሙ እየተሳተፈ የሚገኘውን የሰሜን ምዕራብ እዝን የሚመሩት ሌተናንት ጄኔራል ብርሃኑ በቀለ በበኩላቸው ፋኖን በመምታት ህገ መንግስቱን ከመናድ ጠብቀነዋል ይላል። የምዕራብና ደቡብ እዞች መልእክት ደግሞ በአመዛኙ ሸኔን ትርጉም የሌለው ኃይል አድርገነዋል፣ የመልቀምና ማጥፋት ስራዎች በአዲሱ ዓመት እናደርጋለን የሚል ይዘት ያላቸው ሆነው ተገኝተዋል። ጀነራል ጌታቸው ጉዲናና የኮማንደር አዛዡ ሌተናንት ጀነራል ሹማ አብደታ በበኩላቸው ጠላቶች ተናበቡብን፣ የብልጽግና ጉዟችንን ለማደናቀፍ አሴሩብን የሚል መልእክትን አስተላልፈዋል። በተለይ ጀነራል ጌታቸው ጉዲና በተያዘው ዓመት ቀጣይ የትኩረት አቅጣጫ ቀጠናዊ ጉዳይ እንደሚሆን አመላክተዋል። የአየር ኃይሉና የሜካናይዝድ ኃይሉ አዛዦችም ለምስራቁ ጦርነት እየተዘጋጀን ነው አይነት አንድምታ ያላቸው መግለጫዎችን ነው ያወጡት። በጥቅሉ ሲታይ የብልጽግናው መንግስት ደጋግሞ ሰላም ነን ያለው 2016 የሰላም ሳይሆን የጦርነት ሆኖ እንደተሸኘ የገለጹት ወታደራዊ አመራሮቹ ቀጣዩ ዓመት ላይ ስለሚኖር ድርድር አሊያም ደግሞ ንግግር ሳይሆን ስለመልቀም፣ ስለመደምሰስና በምስራቁ በኩል ሊከፈት ስለሚችል አዲስ ጦርነት ነው ሲያመላክቱ የተስተዋሉት። በተያያዘ ዜና በአማራ ክልል በበዓል ሰሞንም ጥቃቶችና ውጊያዎች ነበሩ ተብሏል። በሌሊት የተፈጸሙ ጥቃቶች እንደዚሁም በዓልን ለማክበር ሲንቀሳቀሱ የነበሩ አካላት ላይ የተከፈተ ተኩስም ከነዚህ ውስጥ ይገኙበታል። በበርካታ አካባቢዎች ላይ የነበሩ ውጊያዎች በአንጻራዊነት ቀንሰው ቢውሉም በአዲሱ ዓመትና በዋዜማው እንዲሁም በዛሬው ዕለት ጥቃት የተፈጸመባቸው ስፍራዎች ግን አልጠፉም። በሰሜን ሸዋ ሚዳሬማ ትላንትና የነበረው ውጊያ ቀዳሚው ነው። በከተማዋ የፋኖ ኃይሎች የመንግስት ኃይሎች መገኛ ስፍራ ላይ ጥቃት መክፈታቸውን ተከትሎም ነው ውጊያው የተቀሰቀሰው ተብሏል። ከውጊያው በኋላም ወደ ሬማ ሚካኤል ከባድ መሳሪያ ስለመተኮሱ የተሰማ ሲሆን ስለደረሰው ጉዳት ግን የታወቀ ነገር የለም። በዚያው በሰሜን ሸዋ ደብረ ብርሃን አቅራቢያ ባሶና ተኩስ ልውውጥ የነበረ ሲሆን በሸዋሮቢት ደግሞ በዋዜማው ምሽት ላይ በሚሊሻ አባላት መገኛ ላይ ጥቃት ተፈጽሞ ጉዳት ደርሷልም ተብሏል። በበዓሉ ዕለትም በዓሉን ለማክበር ወደ ባህር ዳር ሲንቀሳቀሱ ነበረ በተባሉ የመንግስት የጸጥታ አካላት ላይ ዘጌ አካባቢ ሲደርሱ በተፈጠረ ድንገተኛ ጥቃትም የሰው ሕይወት መጥፋቱ ተሰምቷል። ዛሬ አዊ አሃዴት ላይ፣ ባለፉት ቀናት ደግሞ በደቡብ ወሎ የአምባሰል ወረዳ ተራሮችና ውጫሌ ከተማ ድረስ ውጊያዎች እንደነበሩም አይዘነጋም። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።